በጣም ደስ ብሎኛል። ናፍቀኸኝ ነበረ።
የእነሱንም አንድ ላይ።
እናንተም ናፍቃችሁኝ ነበረ።
የማይሆን ንግግር አላናገረውም። በቃ በሰላማዊ መንገድ ያለውን ነገር እናውራው፣ እንሂድ። ነይ እሺ በይኝ ሩታዬ።
አልልህም። በቃ ማለት እስከ ነገ ነገሮችን በደንብ አድርጌ አስተካክልና የማይሆን ከሆነ ግን በቃ እኔ የራሴን ውሳኔ ነው የምወስነው። እሺ
ሩታዬ፣ ምንም ነገር እንዳታደርጊ ለኔ ሳታማክሪኝ እሺ?
አይደለም፣ በቃ የራሴን ውሳኔ ወስኜ ማድረግ ያለብኝን ነገር አደርጋለሁ። ነገ እደውልልሃለሁ።
እኛም ናፍቀንሽ ነበረ የኛ ሳቂታ ማለት ነው። እንኳን በሰላም መጣሽ ብለንሻል ማለት ነው። ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁልኝ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እንዴት ናችሁልኝ? ደህና ናችሁልኝ ወይ? ተጠፋፋን። ጠፋሁ እንዴ? ትናንት ገብቻለሁ ለካ። እና እንዴት ናችሁልኝ? አላችሁልኝ ወይ? ዛሬ ደግሞ በአዲስ ነገር ይዤላችሁ ካቻቻቻቻ ብዬላችኋለሁ እንደተለመደው ማለት ነው። ዛሬም እንግዲህ በነ ሩታ ጉዳይ ብዙ ልጆች የተጨነቁ አሉ። ያው እህት እንደመሆኗ፣ እህታችን እንደመሆኗ፣ እሱም ወንድማችን እንደመሆኑ እና ሆስፒታልም የገባችሁ ልጆች አላችሁ የላችሁም አይደል? በአሁኑስ እንኳን ያላችሁ እንኳን አይመስለኝም። በነ ሄሉ ላይ ነው ያላችሁት መሰለኝ፣ በነ ማርክና በነ ሄሉ። እናንተም እንግዲህ ፈጣሪ ማራችሁ ማለት ነው። ለማንኛውም ዛሬ እንግዲህ ይኸው እንደ መግቢያው ላይ እንደሰማችሁት ሩታና አብርሽዬ ማለት ነው ተገናኝተዋል። ሸገር ሄዶ ያለውን ነገር አስተካክላለሁ ብሎ ነው የሄደው እና ዛሬ ተገናኝተዋል፣ አንድ ላይ ሆነዋል። ያው አንድ ላይ ሆነዋል ስላችሁ ደግሞ አንድ ላይ ወደ ቡታጀራ ተመለሱ ሳይሆን ተገናኝተዋል ማለት ነው። እና ሩታዬ ከስታለች፣ ከስታለች ሳይሆን የሆነ ፊቷ እንትን ብሏል። የሆነ አለ አይደል? ምን አይነት ፊት ልበላችሁ እናንተ እንዴት ነው ሲከፋችሁ ምናምን ነገር የሆነ የሚሰማችሁ ፊታችሁ ላይ የሆነ የሚታይ ነገር የለም? እንደዛ ነገር ጭር ብላለች፣ አልቅሳ አልቅሳ ጠቁራለች ማለት ነው። እና ሩታዬ አይዞሽ እንግዲህ ፍቅር ብዙ መስዋዕትነትን ያስከፍላል። እንግዲህ ያን መስዋዕት እንግዲህ በደንብ ተወጪ ማለት ነው። ያለፈበት ያውቀዋል ፍቅር ምን አይነት እንደሆነ፣ ያላለፈበት ደግሞ ሲስቅ ይቆያል ማለት ነው። እና ይሄንን ይመስላላችኋለሁ ውዶችዬ። እንግዲህ ሪታዬ እንግዲህ እናትና አባቷ እናትና እህቷ ምንም ችግር የለባቸውም። ድሮም እናት እኮ ትረዳለች። እናት እኛ የምንነግራትን ነገር እሷን በፊት ያለፈችበት ነገር ስለሆነ እናት ሁሌም ትረዳለች። አባት ግን ትንሽ ይከብዳል። ግን አባትም ተቀብሎኛል፣ አባቴም ተቀብሎኛል ብላለች። አሁን ደግሞ ወንድምየው ነው። ወንድምየው ደግሞ እሺ ቢል ምን አለበት? እሷ ያገባት ምን አስጨነቁ አሁን? ምን አስጨንቆት ነው? እሷ አግብቷት አይቀመጥም። አሁን በቃ አንድ ላይ እች ልጅ ትወደዋለች። እች ልጅ እኮ ሌላ ህይወት እንኳን መስርች ብትባል እኮ ማትመሰረት ልጅ ናት። ስለዛ ያለው አማራጭ እሺ ብሎ ከሱ ጋር ተነጋግረው ሽማግሌ ተልኮ በማዕረግ በወግ ከቤት ብትወጣ አይሻልም ወይስ እሱ እምቢ ያለና እሷ ትቀራለች ብሎ ነው የሚያስበው? በቃ እች ልጅ እኮ 18 ዓመት ሞልቷታል፣ አልፏታል። በቃ ከአሁን በኋላ የራሷን ህይወት መኖር አለባት። ትምህርት ነው፣ ትምህርቷን ትቀጥላለች፣ ትማራለች። አብርሽ ምንም የሚያሳንስባት ነገር ይኖራል ብዬ አላስብም። ትማራለች። ተጋብቶም ቢሆን እሱም እየሰራ ስለሆነ እሷም ዩቱባቸውን እየሰሩ ትምህርቷን ትጨርሳለች። ሌላ ነገር ምንድን ነው የሚያካብደው? ወይስ እቤት ጥላ እንድትወጣ ነው የሚፈልገው? ይሄ ነገር እኮ በንግግር የሚፈታ ነገር ነው። እሱ ማስተዳደር እችላለሁ ካለ፣ እሱን ያኖራታለሁ ካለ፣ እሷ ፈቃደኛ ከሆነች ይሄ እኮ በግድ አይደለም እኮ የምታገባው። እኔ አግቢም ብሎ በግድ ጎትቶ አይደለም። እሷ ትወደዋለች። የጠየቀችውን መጀመሪያ እሷ ናት እወደዋለሁ ብላለች። አሁን እናት፣ አባት፣ እህት ፈቃደኛ ከሆነ እሱ ምን ይሰራለታል? እኔ እኮ ግራ የገባኝ ነገር እሱ ነው። ምን ይሰራለታል? በቃ እቺ ልጅ ተናዳ ከቤት ወጥታ ከእሱ ጋር ከምትኖር በስነ ስርዓት እሱ ከእሱ ጋር ተነጋግረው ከዛም በኋላ በሽማግሌ የሚወሰነው ነገር ተወስኖ በስነ ስርዓት በወግ በማዕረግ ተጋብታ ብትሄድ አይሻልም? ለቤተሰብም ክብር ነው፣ ለእሷም ክብር ነው፣ ማዕረግ ነው። እኔ እንደዛ ብዬ ነው የምለው፣ በእንደራሴ እንደማስበው ማለት ነው። እና እናንተስ ምን ታስባላችሁ? አሁን እሱ እምቢ ካለ በቃ ቤቱን ጥላለት ልትወጣ ነው። እቤት ጥላ ደግሞ ስትወጣ እናት ይከፋታል፣ ትከፋለች፣ አባት ይከፋል፣ እህት ትከፋለች። ያን ጊዜ ምን አይነት ስሜት ነው የሚሰማው? እሱ ራሱ ለእሷስ ራሱ የሆነ ሁለት ቦታ ትሆናለች። አንደኛ ቤተሰቡ አለ፣ አንደኛዋ ፍቅሩ አለ።
የቱንስ መርጣ እንድትሄድ ነው እሱ የሚያደርገው? Shame አይዘውም እንዴ? Shame አይቆነጠጠውም እንዴ? እሱ ወጣት አይደል? አይገባውም እንዴ? አሁን ለምሳሌ እሱ ጓደኛ ይዞ እንደዚህ ቢባል ምን አይነት ስሜት ነው የሚሰማው? ሁለቱም ይዋደዳሉ። በቃ እኛ መኖር እንችላለን። ደግሞ ያድጋሉ፣ ወጣቶች ናቸው ገና በጣም እንደሚያድጉ እርግጥ ነው። ለምን አይተዋቸውም? ለምን እንዲኖሩ የራሳቸውን ህይወት አያደርጋቸውም? አንዳንድ ሰው እኮ ያልበላውን ያካል። እውነት ኧረ ከባድ ነው፣ shame ነው። ለማንኛውም ሩታዬ የኔ ቆንጆ አይዞሽ፣ ሁሉ ነገር ለበጎ ነው። እግዚአብሔር እንግዲህ ይሁናችሁ ማለት ነው። አይዞሽ፣ በጣም ነው እንግዲህ የሚለው አይዞሽ። እንግዲህ ምንም ነገር ማድረግ አይቻልም። እንግዲህ በሰላም በፍቅር አንድ ላይ የምትኖሩበትን ቀን እንናፍቃለን፣ እንጠብቃለን ማለት ነው የኔ ቆንጆ። እና አብርሽዬም አይዞ፣ በትዕግስት በህልህ የሚሆን ነገር ስላሌለ በትዕግስት ቀስ ብላችሁ ወንድሟን ለማስረዳት ሞክሩ ማለት ነው። እና ይህንን ይመስላል የዛሬ ቆይታችን ማለት ነው ስለነ አብርሽ። አሁን ደግሞ ሲቀጥል ደግሞ ወደነ ማን እንሄዳለን? ዛሬ በሁለት ነገር ነው የመጣሁት። አሁን ደግሞ ወደ ፍቅር እንሄዳለን ማለት ነው። እና ወደ ፍቅር ስንሄድ ፍቅር እንግዲህ ባለፈው እናቷን አስከፍተውባታል ማለት ነው። ወደ ቪዲዮ እንሄድ።
እናቴ በእኔ ምክንያት ለሁለተኛ ጊዜ ስታለቅስ አየኋት እና ለሶስተኛ ጊዜ ደግሞ በእኔ
ቪዲዮ የእኔ ልጅ መሆንሽን አሳያቸው፣ ለማንም ብለሽ ዩቲዩብ እንዳታቆሚ ነው ያለችኝ። እኔ ዩቲዩብ ሲጀምር ለማቆም ሀሳብ የለብኝም። የዛን ጊዜ ይሆናል አይደለ በቃ በጣም
እና ቪዲዮን እንዳያችሁት ማለት ነው። እንግዲህ እናት ለምንድን ነው የምትሰደበው? እኛ በምናጠፋው፣ እኛ በምንሰራው፣ እኛ ሁሉ ነገር ስህተት በምንፈጽምበት ለምን ቤተሰቦቻችን ተወቃሽ እንደሚሆኑ ብቻ ነው ግራ የሚገባኝ። አሁን ቪዲዮ ማን ነው እየሰራ ያለው? ፍቅር ናት። መሳደብም ያለባችሁ ጥሩ ነገርም ብትሰራ መሳደብም ያለባችሁ ጥሩ ነገርም ስትሰራ ማመስገን፣ ጥሩ ነገር ሲሰራ እናትሽ ከና ምንድን ነው የሚባለው? ምን ነበረ ቃላቱ የሚባለው? ምን አይነት እናት ናት የወለደችሽ? የሆነ ጥሩ ምርቃት ነገር ይኖረናል። ግን መጥፎ ነገር ሲሆን እናት ለምንድን ነው አብራ የምትጨመርበት ምክንያት? እናት እኮ ክብር አላት። እናት እኮ ቦታ አላት። እናት እኮ በጣም በቃ ከምን ልበላችሁ ከህይወት ሁሉ እኮ እንትና ገበና ናት። እንዴት ነው ልትሰደብ የምትችለው? እንዴት ነው እናት ተዘግዝቃ ፎቶዋ የሚሰቀለው? እንደዚህ አይነት ሰው እናት እንኳን እኮ ያሌለው ሰው የጎረቤት ልጅ እንኳን አሳድጎት ባዕድ አሳድጎት እንኳን እናቴ ብሎ ክብር ይኖረዋል። እስቲ እንዴት ነው መንገድ ላይ እንኳን አሮጊቶች ስታዩ ምን አይነት ስሜት ነው የሚሰማችሁ? እኔ እኮ እውነት ይሄን የአረብ ሀገር ሩዝ ያለ መጠን ትበሉ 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 ትበሉና ፊጥጥ የምትሉት ነገር ነው የሚገርመኝ። እውነቴን እኮ ነው። በብዛት እንደዚህ አይነት ነገር የሚሳደቡት በቃ እንደኔ አረብ ሀገር ያሉ ልጆች ናቸው። ለምን እናት ትሰደባለች? ምክንያት ያጠፋችው ጥፋት ካለ ውቀሷት፣ ስደቧት፣ እንደፈለጋችሁ አድርጓት። ምክንያቱም የሰው ልጅ ሚዲያ ላይ ሲወጣ አንድ ሊሰደብ፣ አንድ ሊወቀስ፣ አንድ ሊሞገስ፣ አንድ ሊናቅ ነው። አለቅ፣ ሌላ ነገር የለውም። ግን እናት እናት ናት። ምንም እናት ክፉ ነገር እንኳን ብታረግ አትሰደብም። እናት በቃ የራሷ ቦታ ማዕረግ አላት። በቃ ብታዩ እንኳን እንደዚህ መጥፎ ነገር እንኳን ሰርታ እንኳን ብታዩ ማለፍ ነው በቃ። አይጠበቅም እናትን መስደብ። ምን አደረገች እናት? እስቲ አንዳንዴ እስቲ ልብ ብለን እስቲ እናስብ። የምንናገረውን ነገር እስቲ እናስተውል አንዳንዴ። እውነት እኔ እናት የሚሳደብ ሰው በጣም ምን አይነት እውር እንደሆነ ነው። በቃ ምንም ዓለም ላይ ያለ ራሱ አይመስለኝም እናት የሚሳደብ ሰው፣ ለእናት ክብርት ያሌለው ሰው እኔ በጣም ነው የሚገርመኝ። አሁን እናት ምን አደረገች? አብራት ቪዲዮ አልሰራች፣ አብራት ምን አላለች። እንደ አንድ ቀናችን ቪዲዮ አያችሁና በቃ እሱ ምን አደረገች? እናትየው ተሳደበች። ለምን ትሰደባለች? ምክንያት ምንድን ነው? እቺ ልጅ ለምን ትሰድቦታላችሁ? ምን አደረገች? ደስ የምትል ልጅ ናት፣ ሳቂታ ናት፣ ተጫዋች ናት፣ ለማደግ የምትጣጣር ልጅ ናት። እኩያችን አይደለችም፣ በጣም ትንሽ ናት። ለምንድን ነው የምትሰድቧት? ምን አደረገች? የአንድ ሰውን ዩቱብ ስትወዱ የአንድ ሰውን ዩቱብ መሳደብ የለባችሁ። እኛ ተመልካቾች እነሱን ለምናያቸው በቃ የፈለግነውን ሰው መከተል እንችላለን፣ ግን መሳደብ የለብንም። ምክንያቱም እቺ ልጅ መጥፎ ነገር ስትሰራ ስደቧት፣ አያገባኝም። ግን እቺ ልጅ ምንም መጥፎ ነገር እስከዛሬ አይቼባት አላውቅም። በጣም ደስ የምትል የዩቱብ ትንሿ ናት። ምን አደረገቻችሁ? ትስራ፣ ተዋት። በቃ አንድ ሰውን ከወደዳችሁ አንድ ሰው መንቀፍ የለባችሁ። በጣም ደስ የምትል ልጅ ናት። ረጋ ያለች ናት። ሳቂታ ናት። ትሰራለች፣ ትለፋለች። ጎበዝ ጀግና ናት። እንዴ አረ በጣም ከባድ ነው። አረ shame ነው፣ እውነት shame ነው። እንዴ እስቲ ዞር ብላችሁ አስቡ። እቺ ልጅ አሁን ምን አጠፋች? እስቲ ንገሩን። እናቷስ ምን አጠፋችና ነው የምትሰደበው? እና እንደዚህ አይነት ነገር ባታደርጉ ጥሩ ነው የምለው ማለት ነው። ፍቅር የኔ ቆንጆ የኔ ሳቂታ፣ አዎ እናትሽም ጎበዝ ናት። አንገትሽን እንድደፊ አልፈልግም ብላ ዩቱብሽን ቀጥለሽ ስሪ። እሷ ለእናቷን ያለማስከፋት ብላ ዩቱብ አቆማለሁ አለች። ግን እናቷ ግን ተረዳቻት። ልጄ ምን አይነት ልጅ እንደሆንሽ አወቅኩኝ አለቻት። በቃ ይኸው አዳሚ ተቃጠይ፣ ዩቱቧን ትሰራለች። እናንተ ምን ይዋጣችሁ? ዩቱብ አቁማ በቃ ዩቱብ ብታቆም ምን እሷ ኑሮ ያጣች መሰላችሁ? ዩቱብ እኮ ተዳዳሪ አይደለችም እስካሁን ድረስ። እሷ የጀመረችው ዩቱብ አሁን ነው። እናቷም ደግሞ ጎበዝ ናት። እኔን ስላከበርሽኝ እውነት ክበሪ። እናቱን የሚያከብር ሰው ሁሌም እንደከበረ ነው። እኔን ስላከበርሽኝ ዩቱብሽን እንዳታቆሚ ለማን ደስ ይበለው ብለሽ ነው ዩቱብሽን ስሪ ብላታለች ማለት ነው። ማዙካ የኔ ማዙካ ሟ ብዬሻለሁ። እውነት እናት ክብር ናት። በቃ ልጅቷም ጎበዝ ናት። እናቴን አላሰድብም እኔን ስደቡኝ ነው ያለች። እና ተዋት፣ ልጅቷ ትስራበት፣ ልጅ ናት፣ ታዳጊ ናት፣ ትኖርበት። ተዋት በቃ የራሳችሁን ነገር የምትወዱትን ተከተሉ፣ የማትወዱትን አትከተሉ። ማንም ያስገድዳችሁ ሰው የለም። እና ይሄን ይመስላል የዛሬ ቆይታችን። ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም፣ በረከት፣ አንድነት፣ ፍቅሩን ያውርድልን ማለት ነው። በጣም ነው የማመሰግናችሁ። ቻው ቻው።